ሰላም፣ እንዴት ናችሁ? ውድ የአበባ አየለ ዩቲዩብ ቻናል ተከታዮች፣ እንግዲህ ተከታዮቻችን ዛሬ ይዘንላችሁ የቀረብነው መስቀል በዓልን በማመልከትና የተለያዩ ርዕሰ ጉዳዮችን ነው ይዘንላችሁ የቀረብነው ማለት ነው።
እንግዲህ ዛሬ መስቀል በዓል መስከረም 16 በመላው ኢትዮጵያ የኦርቶዶክስ ተከታዮች ዘንድ በድምቀት የሚከበር ታላቅ በዓል ነው። በታሪካዊና በሃይማኖታዊ ስነ ስርዓትን ተከትሎ የሚከበር በዓል ነው። እንግዲህ ይሄ በዓል የሚያስታውሰን ምንድን ነው? የሮማው ተወላጅ የሆነችው ንግስት እሌኒ በዚህ እንግዲህ ከዛሬ በአራተኛው ክፍለ ዘመን በተለይ እንግዲህ ታሪኳ የተወለደችው በ250 ዓመት after Jesus Christ ነው ወይም ደግሞ ከክርስቶስ ልደት በኋላ ነው የተወለደችው። ከዛ በኋላ እንግዲህ በዚህ በሮማ ሀገር ስትኖር በነበረበት ጊዜ ታሪኳም እየገነነ የመጣው ከ320 እስከ 330 በሰራቻቸው ድንቅ ነገሮች ነው እና በጣም ለድሆች የምትወድ፣ ለድሆችን የምትረዳ፣ መልካም ስራ የምታበዛ ሴት ነበረች እና ክርስትናን የምትወድ የምትከታተል ነበረች እና በጣም የታወቀች ነበረች ንግስት እሌኒ በክርስትናዋ ማለት ነው። እንግዲህ ባሏም እንግዲህ ንጉስ ኮንስታንዲዮስ ይባላል። የምዕራብ ሮም አካባቢ ንጉስ ነበረ። ይሄ ንጉስ ኮንስታንዲዮስ እንግዲህ ከዚህ አብሮ በኖሩበት ዘመን እንትን አንድ ልጅ ነበራት። ይሄም ልጇ ማን ይባላል? ቆንጠንጢኖስ ይባላል። ንጉስ ቆንጠንጢኖስን ትወልዳለች። እንግዲህ ልጇን እያሳደገች እያለች እንግዲህ ይሄ ንጉስ ባለቤቷ ጥሏት ይፈታትና ይሄዳል። ከዛ ልጇን ቆንጠንጢኖስን ማሳደግ ትጀምራለች። ከዛ በኋላ ደግሞ እያሳደገች እያለች ወደ 18 ዓመቱ አካባቢ እንግዲህ ባሏ ይሞታል። ንጉስ ነበረ። ከዛ በኋላ እሷ ደግሞ ልጇ ደግሞ ተከትሎ ደግሞ ንግስናውን ይደፋል እና ንጉስ ይሆናል። በዚህም ጊዜ በዚህ ምክንያት እሷም ንግስት ትሆናለች። በጣም እየታወቀች ትመጣለች። ከዚህ በኋላ ነው እንግዲህ ከሮም ተነስታ እንግዲህ የክርስቶስ ፍቅር ስላለባት የክርስቶስን እውነተኛ መስቀል የት እንደተቀበረ እና ለማግኘት ይሄንን ብዙ ትጥር ነበረ። ከዚህ ከሮም ተነስታ ወደ ኢየሩሳሌም ወደ ጌታችን ኢየሱስ ክርስቶስ መድኃኒታችን ወደ ተሰቀለበት ወደ ጎልጎልታ የሄደችው። በዚህ ሰዓት እንግዲህ በዛን ጊዜ ሽማግሌዎችን ትጠይቅ ነበረ። አይሁዶችንና ሌሎችም እስራኤል የነበሩ ሽማግሌዎችን ትጠይቅ ነበረ። የክርስቶስ መስቀሉ የት ነው ያለው የተቀበረው ብላ ትጠይቅ ነበረ። አንዱ እንግዲህ ከእነዚህ ሽማግሌዎች አንዱ አንድ እንትን ይሰጣታል። ኪራኪሶን የተባለ ነው። ይህ እንግዲህ ኪራኪሶን የተባለ ሽማግሌ አባቶቻችን ከዚህ በፊት በነገሩ መሰረት መስቀሉ እዚህ አካባቢ ነው የተቀበረው ምናምን ይልና እንትን ቦታውን አካባቢውን ያሳያታል። እና ከነዛ ተራራ በዛ አካባቢ ተራራ ያለበት አካባቢ ነው። ከዛ ብዙ ኪሎ የሆነ እጣን ታጨስና ልክ መስከረም 16 ላይ ነው ያንን እጣን የምታጨሰው። አጭሳ ምን ብላ ጭሱ ቀጥ ብሎ ወደ ሰማይ ይወጣና ተመልሶ ልክ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በተቀበረበት አካባቢ ወደዛ ተመልሶ ይወርድና ቦታውን ያመለክታል ማለት ነው። ይሄም የእግዚአብሔር ታምር ነበረ። ከዚህ በኋላ እንግዲህ መስከረም 16 ይታይ እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል በተቀበረ ጊዜ እንግዲህ አይሁዶች ናቸው ሆን ብለው ላዩ ላይ ቆሻሻ የተለያየ ነገር እየደፉበት ምን እያሉ ለ300 ዓመት ተቀብሮ የነበረ መስቀል ነው ማለት ነው። ከዛ በኋላ ነው እንግዲህ ልክ ያን ጭስ እንዳመለከታት ብዙ ሰራተኞችን ምናምን ሰብስባ እንግዲህ መስከረም 16 በዚህ ጊዜ ነው እንግዲህ ቁፋሮን ያስጀመረችው።
መስከረም 17 ላይ።
ቁፋሮ መስከረም 16 ጭሱን አስጭሳ ጭሱ ያመለከታት ቀን ነው። በነጋታው መስከረም 17 ሰብስባ እንግዲህ ሰራተኞችን ቀጥራ ምናምን እንትኑን ማስቆፈር ጀመረች። ያንን ቦታ አካባቢ ማስቆፈር ጀመረች። ልክ መጋቢት 10 ከ7 ወር በኋላ ነው እንግዲህ መስቀሉ የተገኘው። ሶስት መስቀል ነው በዚህ ጊዜ የተገኘው። አንደኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ነው። ሁለተኛው ደግሞ በግራና ቀኝ የተሰቀሉት የነበሩት የነሱ መስቀል ነው ማለት ነው። እና ከነዚህ ከሶስቱ ደግሞ እውነተኛው የክርስቶስ መስቀል የቱ እንደሆነ ለመለየት ምንድን ነው ያደረገችው? የዛን ጊዜ አንዲት አሮጊት የሞተች አስከሬንን ይዛ መታ አስመጥታ በሁለቱ መስቀሎች ላይ ስታረግ ምንም ታምር አላየችም ነበረ። በሶስተኛው መስቀል ላይ ስታረግ ያቺ የሞተችው አስከሬን ተመልሳ ትነሳለች ማለት ነው። ስለዚህ በዛ የክርስቶስ መስቀል እሱ እንደሆነ ታወቀ። ያ መስቀል እንግዲህ የተገኘበት መጋቢት 10 ነው ማለት ነው። በ7 ወር ውስጥ ነው። ከ7 ወር በኋላ ንግስት እሌኒ እንግዲህ ከቆፍሮ ይሄ መስቀሉ ተገኘ ማለት ነው። እንግዲህ ከግማደ መስቀሉ አንደኛው በስተቀኝ ጌታችን ኢየሱስ ክርስቶስ የተሰቀለበት በቀኝ በኩል ያለው ግማድ አሁን ግሸን ደብረ ከርቤ አካባቢ ይገኛል ብለን እናምናለን። አለም እዛ ቦታ ላይ በክብር ተቀምጦ ነው ያለው። እና ይሄ ነበረ እንግዲህ የመስቀል ታሪክ፣ ታላቅ ሃይማኖታዊ በዓል ነው ማለት ነው። የዩቲዩብ ቤተሰቦቻችን በአጭሩ ይሄ ነው። ይህንን ለማለት ነው የምናከብርበት ምክንያት ይህንን እንግዲህ የንግስት እሌኒን እውነተኛ መስቀል የጌታችን የኢየሱስ ክርስቶስን መስቀል ያገኘችበት ቀን ነው። ነገ እንግዲህ ቁፋሮ ያስጀመረችበት ቀን ነው። ዛሬ ደግሞ ጭሳ ጭሳ ደግሞ ጭሱ ደግሞ ወደዛ ተራራ መስቀሉ ወደ ተቀበረበት ተራራ ያመላከታት ቀን ነው ማለት ነው። እንኳን ሁላችሁንም አደረሳችሁ። እግዚአብሔር ሁላችንም እንግዲህ በሰላም በጤና ይጠብቀን። እንግዲህ ይሄ በዓል እንግዲህ ምን ይመስላል በየመንገዱ አንዳንዴ ስንወጣ እስኪ አንድ የገጠመንን እናሳያችኋለን። እንደሚከተለው ተከታተሉንና ስንመለስ ደግሞ በዛ ላይ እንነጋገራለን ማለት ነው።
በጉን አያችሁት? በጣም የሚገርመው በጀርባው ተሸክሞ ምን ለበዓል ለማድረስ ይሆናል ይሄኔ ለመስቀል ብሎ እና በጣም አስቂኝ ነው። ተሸክሞ ደግሞ ከብዶታል እኮ አይደል?
ሳይክሉን እየነዳ ከብዶታል። በጉ ራሱ በማጅራቱ ላይ ቀጥ እያለ እንዲህ እኮ ሊወርቅ እኮ የተዘጋጀ ይመስላል።
ከብዶታል።
እንዳያችሁት በጣም የሚገርም ነው።
በጣም ከብዶን ነበር።
እና ያው በመኪኖች መካከል ነው ደግሞ ልጁ የሚሽለኮለከው።
ፈርቷል ግን መሰለኝ ትንሽ የፍርሃት ስሜት።
በጣም ከብዶታል። አይ እንትኑም በጉም እኮ ይከብዳል እኮ ጀርባው ላይ አዝሮት።
በጉም ይከብዳል።
እና ይህን አሁን የመስቀል ዋዜማ እንግዲህ ይህንን የቀረጽ ነው ትላንትና ትላንት ወዲያ ነው።
ትናንትና ወደ 9 ሰዓት አካባቢ።
ትላንት በስቲያ።
ከትናንት በስቲያ አካባቢ።
ከትላንት በስቲያ ነው።
ጠዋት ላይ።
ይህንን ነው ጠዋት ላይ ነው የቀረጽ ነው። እንግዲህ በየቦታው በምታዩበት ጊዜ የበዓሉ ዝግጅት እንግዲህ እዚህ አዲስ አበባ ውስጥ የተለየ ነው። በየቦታው እንግዲህ በተለይ ደግሞ ያው ሁሉም ቦታ በድምቀት ነው የሚከበረው። መስቀል በጉራጌ ደግሞ ከፍተኛ የክትፎ የምኑ የምኑ በቃ በደንብ ነው የሚከበረው። አመቱም ሙሉ እንግዲህ እዚህ አዲስ አበባ ያለ በየትኛውም ቦታ ያለ ጉራጌ በጣም ጠንካራ ሰራተኞች ናቸው። ስራቸውን ሰርተው ምን ብለው መስቀል ያችን ጥሪት ቋጥረው ቤተሰቦቻቸው ጋ ሄደው ነው ይህንን መስቀል በዓል በድምቀት የሚያከብሩት። እና በዚህ ሰዓት እንግዲህ ምንድን ነው አዲስ አበባ ውስጥ እንግዲህ በብዛት ያው ቀደም ብለው ነው የሚሄዱት። ከ14 ጀምሮ እስከ አንድ ሳምንት ነው የሚያከብሩት ይመስለኛል። እና በቃ በጣም በደመቀ ሁኔታ ነው የሚከበረው። እና የመላው ኦርቶዶክስ የምትገኙ የዩቱብ ቤተሰቦቻችን ተከታዮቻችን፣ እንዲሁም ለሁሉም ሀገራችን ሰላምና ጤናን እንመኛለን።
ከሁሉ በላይ ሀገራችንን እግዚአብሔር ሰላም ያድርግልን። በያለንበት ሰላምና ጤና እንሆን። በሌላ ጊዜ፣ በሌላ ወቅት፣ በሌላ ርዕስ እስከምንገናኝ በሉ እንግዲህ የዩቲዩብ ቤተሰቦቻችን ሰላም ዋሉ።